ድምፅ ነው የምሰማው።
ሞገስ በስተመጨረሻም እጅግ በጣም የሚሳሳላትን የሚያፈቅራትን ጓደኛውን ፍቅረኛውን ከ9 ዓመት በኋላ ማለት ነው አይን ባይን ተገናኝተዋል። ሞገስ እጅግ በጣም ነበር እየደነገጠው። ምክንያቱም እንዴት እዚህ ልትመጣ ቻለች? እውነት እሷ ነች ወይንስ ደግሞ አደለችም? በማለት ቀጥታ በመሄድ እንግዲህ ከምሳሌ ጋር ስታወራ ነበረ። ቀጥታ ለማየት ነበር ሄደው ድምጿን ስለሰማ የማንን ድምፅ ነው የሰማሁት በማለት ቀጥታ ሲሄድ ግን ያው እጅግ በጣም የሚወዳትን የሚያፈቅራትን ልውላን አግኝቷታል ማለት ነው። ልውላ እንግዲህ ለሱ ብላ በጣም ብዙ ነገር እንደከፈለችለት እንግዲህ እየታወቀ ነው። ግን ደግሞ ይሄ ሁሉ ነገር እሱ ምንም የሚያውቀው ነገር የለም። ምክንያቱም ንብረት ወይንም ደግሞ ዝናን ፈልጋ የሄደች ነበር የመሰለው። አንተ ደሃ ነህ፣ ምንም ነገር የለህም፣ እኔ ደግሞ ከዝና ጋር መሆን እፈልጋለሁ፣ ከእሱ ጋር መሆን እጅግ በጣም ያስደስተኛል። ስለዚህ ከኔ እራቅ ብላ ነበር ያን ጊዜ ስትሄድ ያስጠነቀቀችው ማለት ነው። ከዚህ በፊት ሞገስ እንግዲህ ከእሷ ጋር ለመሆን በጣም ብዙ ነገሮች አጥቷል ማለት ነው። ምክንያቱም እሷን ያለ ባለሀብት ሊድሯ ሲሉ እሱ ደግሞ እናቱ በጣም እንግዲህ በሰጠችው ብር ነው እንግዲህ እሷን ይዟት ራሱን ሊጠፋ የቻለው ማለት ነው። እና የዚያን ጊዜ የእናቴን ነገር አንስቼ እንደዚህ አድርጌ እንዴት ትታኝ ትሄዳለች የሚለው ነገር በጣም ነበር። በዚያ ላይ ደግሞ እሱ በጣም ይወዳታል፣ እሷም ደግሞ በጣም ትወደዋለች። እና በዚያ ምክንያት እንግዲህ ያው ንብረት ወይንም ደግሞ ዝናን ፈልጋ የሄደች ስለመሰለው እጅግ በጣም ተናዶባት ነበረ። ግን ደግሞ አሁን ላይ እውነተው በእርግጠኝነት የሚወጣ ይመስለኛል ማለት ነው። የማህሌትም ነገር ያለው ነገር እንግዲህ ሞገስ ለብሩኬ በጣም እየተከላከለለት ይገኛል ማለት ነው። አሁን ላይ ማህሌት በጣም ቆርጣ ነበር። የግድ እሱን ማሳሰር አለብኝ፣ ብሩኬን ማሳሰር አለብኝ፣ የኔ ህይወት እንደዚህ ሆኖ አይቀርም በማለት ከኤፍራታ ጋር በማውራት ነበረ። እነሱ እኛ ምንም ነገር አስበን ወይንም ደግሞ አቅደን ለምንድን ነው የማይሳካልን ከዘር ነው ወይ እያለች እንደውም ሲያማርሩ ነበረ። በስተመጨረሻም የግድ እሱን ማሳሰር አለብኝ፣ እኔማ እንደዚህ ሁኜ እኔ እሱን ዝም አልለውም በማለት እንግዲህ ከኔ ውጭ ሰርዶ አይብቀል እንደሚባለው ማለት ነው። እኔ ካልተጠቀምኩ የራሱ ጉዳይ፣ ልጁ መሞት ትችላለች፣ እሱም የፈለገውን ነገር መሆን ይችላል በሚል ጣቢያ የሄደች እንዲሁም ብሩኬን ለማሳሰር ነበረ። ግን ደግሞ ሞገስ ደውሎ በጣም አስጠንቅቋታል። ማህሌት ስለ ራስሽ የምታስቢ ከሆነ ካለሽበት ቦታ ተመለሽ፣ የት እንደምትሄጅ አውቃለሁኝ። ስለዚህ አርፈሽ ቁጭ በይ። ከአርፈሽ ቁጭ ማቴ ወይንም ደግሞ አሁን ከያሽው እርምጃ ቀጣይ የምትራመጅ ከሆነ ግን በእጄ ላይ ያለውን በስልኬ ላይ ያለውን ነገር ሁሉ እበትንልሻለሁ በማለት እንግዲህ እሷም እጅግ በጣም ደንግጣለች። እንዴት እንደዚህ ያደርገኛል ብላ ራሷን ስታ ስትወድቅ ነበረ ማለት ነው። ያ ማለት እንግዲህ ለብሩኬ እጅግ በጣም ሞገስ እያሰበለት ይገኛል። አሁን ላይ ሞገስ ከልቡ ተቀይሯል ማለት ነው። ለብሩኬም እጅግ በጣም መልካም ጓደኛ ሆኗል። ብሩኬ መልካም ጓደኛ ለሞገስ እንደሆነ ሞገስም አሁን እጅግ በጣም የሚያዝንለት መልካም ጓደኛ ሆኗል። ስለዚህ አይታሰርም፣ እንዲሁም ደግሞ ልጁን ምሳሌን ያሳክማል። ማህሌት በእርግጠኝነት በተለያዩ ምክንያቶች እንደዚህ ማድረግ ካልቻልኩኝ ብላ ደግሞ ቀጥታ ቤት ውስጥ የምትመለስበት ወደ እነ ብሩኬ ቤት የምትመለስበት አጋጣሚ ይኖራል። እሷ ብትመለስም ምንም ጸባዩ ራሱ አትቀየርም። ግን ደግሞ ብሩኬ እንዳሰበው ልጁን ያሳክማል፣ እስር ቤትም አይገባም። ይህን የሚያደርገው እንግዲህ ሞገስ ስለሚያግዘው ጓደኛው ካጠገቡ ስለሚሆን ማለት ነው። ሲቀጥል ልውላና እንዲሁም ደግሞ ሞገስ አብረው የሚቀጥሉ ይሆናሉ ከብዙ እንትን ውጣ ውረድ በኋላ ማለት ነው። ምክንያቱም ሞገስ ይህን ነገር እውነቱን ዝናን ፈልገው እንዳልሄደች ወይንም ደግሞ አስገድዷት እንደሆነ እሱን ሊገድሉት እንደሆነ በዚህ ምክንያት እንደሆነ እሱን ያገባችው ሲያውቅ ሞገስ በጣም ኃይሉን ይጠቀማል።
እንደ ብሩኬ ደፋር ወንድ ይሆናል። በነገራችን ላይ በጣም ፈሪ አይሆንም፣ ደፋር ወንድ ይሆናል፣ ይቀየራል ከስንት አንዴ ማለት ነው። ስለዚህ እሱም እንግዲህ ቀየር ብሎ ጀገን ብሎ እንደሚመጣ ተስፋ እናደርጋለን። የሚወዳትን የሚያፈቅራትን ሎላን ማለት ነው በእጁ እንደሚያስገባ ተስፋ እናደርጋለን። ብሩኬም ምሳሌን አሳክሞ እንዲሁም ደግሞ ማህሌት እንደው ከህይወቱ ውጥት ብላ ቅድስትን አግብቶ በደስታ እንደሚኖሩ ተስፋ እናደርጋለን። ውድ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘሁላችሁ።